የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምን ሰነበታችሁ። በድሉ መልካሙ ደበደበኝ ያለው ውሸት መሆኑን አባቱ አረጋግጠው እንደተመለሱ ለምን እንዲህ እንዳደረገ ቢጠይቁት አሁንም የተናገርኩት ትክክል ነው ብሎ ጸና። ከዚያም የልጁን እናት ፋናዬን ትቶ ሌላ ሚስት ለማግባት ስለመፈለጉ ጉዳይ አንስተው ጠየቁት። አዎ እናንተን ሳላስቸግር አገባለሁ አለ። አቶ ገረመው በጠና ታመው ሐኪም ቤት ገቡ። ሆዴን ተቃጠልኩ ነው የሚሉት። ሴት ልጃቸው ፍሬ ዘውድ ለዚህ የዳረከው ገንዘብ እየሰጠ አንተ ነህ ብላው ወንድሟን ዘገየን ወቀሰችው። እሱ ደግሞ ከምሰራበት እየመጣ ሲያስቸግረኝ ምን ላድርግ እያላት ነው። ኤልያስና ፋሲል ሐሺሽ ለመቀባበል ወደ መኝታ ክፍላቸው ሲገቡ ኡመር የኤልያስን ሻንጣ ሲበረብር ደረሱ። ኡመርም ኮስተር ብሎ ማበጠሪያ ስፈልግ ነው ቢለውም ስላልተቀበለው ኤልያስና ኡመር ተደባደቡ። ጄሪ ከእናቷ ቤት ጠፍታ ወደ እነ መልካሙ ቤት ሄዳለች። አንድ ሰው ደግሞ መልካሙና ጄሪ ደላላ ቤት መታየታቸውን ለማንደፍሮ ስልክ ደውሎ ነገረው። በመሆኑም ማንደፍሮ መልካሙ ወጥመዴ ውስጥ ገባ በማለት መደሰቱን በመግለጽ የክፍል 59 የረገቡ ፈትሎች ተከታታይ ድራማችንን ሳምንት ማብቃታችን ይታወሳል። የዛሬውን ድራማ ክፍል 60 ደግሞ እነሆ።
አስገብተሃት መጣ?
አዎ፣ በጣም ነው ያሳዘነችኝ። ግን
ቤተሰብ ይበዛዋል እንዴ ቤቱ?
ቤተሰብ አይበዛውም። ባልና ሚስቱ ስራ ነው የሚውሉት። አንድ የ3 ዓመት ህፃን አላቸው።
ስራ ይበዛባት ይሆን?
ምናልባት።
አስገብታ ስትመለስ ምን አለች? ሆዷ አልባባም?
መባባቷም አይቀርም። እኔም ይዣት ብመለስ ደስ ይለኝ ነበርማ። ግን ያው የራሷ ምርጫ ስለሆነ።
አደራ ልጄ፣ በ3 በ4 ቀን ጎራ እያልክ ጠይቃት። እዚሁ ቅርብ አይደል የገባችበት ቤት?
ቅርብ ነው። በዚህ በሶስተኛው ቅያስ ላይ ይሄ የአቶ አያሌውን ወፍጮ ቤት ታውቂ የለ?
እሱማ እዚሁ እኛ ሰፈር ነው።
በቃ ከወፍጮ ቤቱ ደጃፍ አለፍ ብለሽ ያለው ቤት ነው።
እንዴ ማን ነው እንደዚህ የሚደበድብ? ልጆች ሙኒት፣ እስኪ ውጪ።
ቆይ ግድ የለም እኔ ከፍታለሁ። እማ እኔ ከፍታለሁ አልኩሽ። ማን ነው እንዴ? ማንደፍሮ
ዞር በልልኝ። የታለች የታለች ነው እኮ የምልህ። ደህና ሰነበቱ የመልካሙ እናት።
ደህናም አይደለህ ልጄ? ምንድነው ደህናም አይደላችሁ?
ጄሪን ፈልጌ ነው የመጣሁት።
የምን ጄሪ? ጄሪ እዚህ ምን ትሰራለች እንዴ?
እሱን አንተው ትነግረኛለህ። አሁን ጥራት።
የሌለችውን ልጅ ከየት ብዬ ነው የምጠራት?
ጄሪ አንተ ቤት መደበቋን ደርሼበታለሁ።
እንዴ?
ስለዚህ እናቷ ይህንን ጉዳይ አውቃ መቀመቅ ሳትከት በፊት ልጅቷን አስረክበኝ።
እስኪ ረጋ በሉ። ማንደፍሮ፣ የምን መቀመቅ ነው የምታወራው?
ሶተው
መልካሙ መልካሙ ምን አጠፋ?
እማዬ እንዴ እማዬ፣ ቆይ እንዴ አይኗን እንኳን ስላላየኋት ልጅ ተጠያቂ ልሆን አልችልም እንዴ?
በእውነት?
አዎ።
በዚህ እርግጠኛ ነህ?
አዎ እርግጠኛ ነኝ። ስለ ጀሪ የማውቀው ነገር የለም።
እናትህንና ታናናሾችህን አክብሬ ነው እንጂ እዚሁ ማንቁርትህን አንቄ አፈርጥ ነበር።
እንዴ ምን ስላደረግኩ ነው ማንደፍሮ? ኧረ ተው እንዴ። ጄሪን ነው አይደለም የምትፈልገው? አይደለም? ጓዳ ግባና አይ ካላመንከኝ ፈልግ አውጣት። በቃ ግባ ሂድ።
ማንደፍሮ እስኪ ቆይ ረጋ በሉ እንዴ፣ ረጋ በሉና ተነጋገሩ።
እንዴ
ልጅቷ
እማዬ እንዴ በማላውቀው ነገር እየተወነጀልኩ እኮ ነው። እንዴ ምኑን ነው ተረጋግቼ የማነጋግረው? እስኪ አስቢው እንዴ።
እርግጠኛ ሆኜ የምነግርህ ይችን ሰዓት ተመልሰህ ለማግኘት የምትመኝበት ሁኔታ ይፈጠራል። ያኔ ግን አንተን አያድርገኝ።
ኧረ ተው ተው ተው።
ጨረስኩ።
ወይኔ
መልካሙ፣ ኧረ እኔ ይሄ ነገር አላማረኝም። ተከተልና እውነቱን ንገረው።
አልነግረውም፣ አልነግረውም። የሚመጣው ይምጣ።
እሺ፣ የእኔና ያንተ ጓደኝነት እንዲሆነ ቀረ አይደል?
አትፍረድብኝ። የስራዬ ሁኔታ እንዳጠፋፋን ታውቃለህ።
እንዴት ነው ግን ስራው ጥሩ እየሄደልህ ነው?
ብዙም አስደሳች አይደለም። ያችን ግሮሰሪ ዘግቼ ወደ እንጨት ስራ ከገባው ይኸው 6 ወር ሆነኝ። ለውጥ የለም።
አልመሰለኝም። እንዲህ አምሮብህ እያየሁ።
እንዴ ያማረብህስ አንተ ነህ። እድገት ብጤ ሳታገኝ አልቀረህም። ያለ ምክንያት ከበፊቱ ሰፋ ያለ ቢሮ አልተሰጠህም።
ደረጃ ከፍ ሲል ደሞዜ ብቻ አይደለም የሚጨምረው፣ ኃላፊነቱን በዛው መጠን ያድጋል።
የመምሪያው ኃላፊ መሆንህንማ ከቢሮ በር ላይ ከተለጠፈ ታፔላ ተረድቻለሁ።
እንዴት ግን ፈለከኝ ዛሬ? ምን ነው ድርጅት ተዘረፈ
እንዴ? እንጂ አንተ ለማግኘት የግድ መዘረፍ የለብኝም እኮ።
አይ ጠፍተህ ከርመህ ድንገት ብቅ ስትል ምን ልበል ብለህ ነው?
የሆነ ጉዳይ እየከነከነኝ ነበር የከረምኩት። ማለቴ ጉዳዩ ትንሽ የተወሳሰበብኝ ይመስሎኛል።
ምን አይነት ጉዳይ? ምን ነው?
አንድ ከጓደኛዬ ጭፈራ ቤት ውስጥ በድምፃዊነት የሚሰራ ወጣት አለ። ጥሩ ድምፅ አለው። የተዋወቅኩትም ከዚሁ ስራው ጋር በተያያዘ ጉዳዮች ነው።
እና
ከቅርብ ጊዜያት ወዲህ በዚህ ልጅና ከሱ ጋር ግንኙነት ባላቸው ሰዎች ዙሪያ የሆነ ጥርጣሬ የሚያጭሩ ነገሮች ማየት ጀመርኩኝ።
እንዴት አይነት ነገሮች?
ጥርት ብሎ የታየኝ ነገር የለም፣ ግን የሆነ ህገ ወጥ ስራ ውስጥ የሚሳተፉ መስሎ ታይቶኛል።
ምን መነሻ አለህ?
መነሻዬ ምን መሰለህ? ልጁ ከድሃ ቤተሰብ የተገኘ ነው። አባቱ ጠጪ ናቸው። እሱና እህቱ በራሳቸው ተጣጥረው ኑሯቸውን ለማሸነፍ የሚዳክሩ ናቸው። ድንገት ግን የልጁ ሁኔታ ተቀየረ።
ተቀየረ ማለት?
ጭፈራ ቤት ውስጥ ሰርቶ የሚያገኘው ብር ብዙም የሚያወላዳ እንዳልሆነ አውቃለሁ። ታዲያ ይሄ ልጅ ከየት አምጥቶ ሊለወጥ ይችላል?
ምን አይነት ለውጥ? ምንድናቸው ለውጦቹ? ማለት ምናልባት አንተ አጋነህ አይተኸው እንዳይሆን።
ይኸውልህ ለውጦቹ ምን መሰሉ? አባቱ በየጊዜው እየመጡ ገንዘብ ሲጠይቁት ይሰጣል። ከራሱ አባት የሰማሁት ሌላው ነገር የቤታቸው ጣሪያ በሙሉ በአዲስ ቆርቆሮ አስቀይሯል። አለባበሱ ሁሉ እንዲሁ ተለውጧል።
ይሄ ብቻውን ለጥርጣሬ መንገድ ይከፍታል ብለህ የምታስብ ከሆነ አይመስለኝም።
ዋናው የጥርጣሬ ቁልፉ ይሄ አይደል? አባቱ በየጊዜው ሰክረው የሚናገሩት ነገር ነው። ከኔ ደብቆ የሚሰራው ስራ አለ ብለውኛል። በተደጋጋሚ ሰክረው ከሱ ጋር ሲጣሉ በቦታው ነበርኩ። የሚናገሯቸው ነገሮች ልጁን እንድጠራጠረው አድርጎኛል።
እንግዲያው እንዲህ እናድርግ።
ምን?
ጥርጣሬ ይሄን ያህል ውስጥህ ካደገ የጠራ ስዕል ለማግኘት ልጁን ማቅረብ አለብህ። በደንብ አቅርበው፣ ከቻልክ ጓደኛም አድርገው። ከሱ ጀርባ ስላሉ ሰዎች በደንብ ለማወቅ ሞክር። ጥርት ያለ ስዕል እስክናገኝ ድረስ በዚሁ መንገድ ቀጥል። በየጊዜው ግን ያገኘኸውን ነገር ለእኔ ታሳውቀኛለህ።
እንደ ቀድሞ ቶሎ ቶሎ ለመገናኘት ሰበብ አገኘም በለኝ።
አይምሰልህ፣ ሪፖርትህን አቅርበህ እንዳመጣጥ ትሄዳታለህ እንጂ ከእኔ ጋር ቁጭ ብለህ ለመጠጣትም ሆነ ለመጫወት እንኳ እድል የለህም።
እንደሱ ይሻላል።
ይኸው ነው። ሳይቸግረው የራቀን ወዳጅ ተመልሶ ሲመጣ ትንሽ ቆንጠጥ ማድረግ ያስፈልጋል።
እሺ ጥሩ።
ጎሽ፣ ስራ ልትገቢ ነው የመጣሽው?
ነግሬህ ነበር እኮ።
የነገርሽኝ ለአንድ ቀን እኮ ነው። 3 ቀንሽ እኮ ነው ዛሬ።
አባዬ ታሞ እኮ ነው በድሉ። አንድ ቀን ያደረው ሐኪም ቤት ነው። አሁን እንኳን ቤት እንደተኛ ትቼው ነው የመጣሁት።
ታዲያ እኔን ምን ያገባኛል? እኔን ምን ያገባኛል? በሳምንት 3 ቀን 9 ሰዓት ላይ ገብተሽ እስከ 12 ሰዓት እንድታበጠው የቀጠረሽ ማንደፍሮን አይደለም?
እሱማ ልክ ነህ።
ታዲያ እይ እኔ እኮ አዝኜልሽ ነው ለአንድ ቀን የፈቀድኩት።
ግን
እንዲህ ተሞላልሽና ስራ ታላስፈለገሽ ለምን አትዩ? ሌሎች ይህንን ስራ ለመስራት ፍቃደኛ የሆኑ አሉ፣ ሞልተዋል።
በድሉ እባክህን፣ እኔ እኮ ጥፋተኛ መሆኔን አምናለሁ። የሶስቱንም ቀን ዛሬውኑ ስራውን ጨርሻለሁ።
አይ አይ አይ፣ የቱን ስራ? ያንቺንማ ድርሻ እዚህ ታች ጋር የሚሰሩት ልጆች ተከፋፍለው አበጥረውታል። ክፍያሽንም ወስደውታል።
እውነትን ነው?
አዎ።
ምን አለበት ብሰራው? እንዴ ችግሬን ታውቅ የለ እንዴ በድሉ? ገንዘብ እንደሚያስፈልገኝ።
የለ የለ፣ አንቺ እስክትመጪ ሰሊጥና ቦሎቄውን ከምሬ እጠብቅሻለሁ። ቀልደኛ! ይሄ እኮ የስራ ቦታ ነው፣ የቀልድ ስፍራ አይምሰልሽ።
እና የዛሬና የነገን ስራ ሰርቼ ብቻ ነው ገንዘብ የማገኘው?
የሞላለት ሰው እንግዲህ እንዲህ ነው።
በድሉ በድሉ፣
የታመሙት አባትሽ አይደሉም የሚጠሩት?
በድሉ
ይግቡ ይግቡ፣ የዘገየ አባት።
አባዬ ለምን ተነሳ እንዴ? ሐኪም እኮ ማረፍ አለብህ እያለ ነው።
በግድ ያላመማቸውን አስተኝተሻቸው ቀረብሽ። ይብቃሽ እንጂ።
ለመሆኑ ተመች ወዲህ ነው ኪሴን እርቃን ማስቀረት የጀመርሽው? በይ አንቺ።
አባዬ።
አባቴን ሳሽ ታሞ ተኝቷልና ላራቅቶ ነው ነገሩ። አምጪ አሁን የወሰድሽውን ብር አምጪ።
ምን ብር?
አባዬ በብሩ ምን እንደምታደርግበት አውቃለሁ። ሐኪም የነገረህን ደግሞ እንዳትረሳ።
በይ ወዲህ በይ። አንቺም ብሎ አዋቂ፣ እኔ ለራሴ አላውቅምና ነው እንደ ልጅ እጄን ይዘሽ መንገድ ልታሻግሪ እየሞከርሽ። አቤት አቤት!
ገንዘቡን አስቀምጬዋለሁ።
ምን?
አላጠፋሁትም። ሲሻለ
በይ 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 ስጫቸው። አሁን ከንቱ ስራ ነው የሰራሽው።
በድሉ በማታውቀው ነገር አትግባ።
አውቃለሁ እባክሽ። ይህን ሁሉ ዘመን ሲጠጡ የኖሩ ሰው ዛሬ ጠጡና ይሞታሉ?
ቆመሽ አትቁለጭለጭ አንቺ። በይ ወዲህ ብያለሁ እኮ።
እቤት ነው ያስቀመጥኩት።
እንግዲያው ቀጥይ፣ ታኖርሽበት አውጪና ስጪኝ።
አባዬ
ቀጥይ አልኩህ፣ ቀጥይ። እንግዲህ
አንቺ ፈጠን በይ እንጂ እዚህ እኮ ስራ አለብሽ። ቀልደኛ ሂጂ በይ።
ሰራችልኝ።
እስኪ ተረጋጊ እመቤት።
ምኑን ተረጋጋሁት? ምኑን ተረጋጋሁት? ሙልጬን እኮ ነው ያስቀረችኝ።
ምንሽ ናት ልጅቷ?
ልጄ እግዜር ያሳይ፣ የገዛ ልጄ 9 ወር አርግዤ የወለድኳት፣ ጡቴን አጥብቼ ያሳደግኳት እንዲህ ስታደርገኝ ምን ይባላል?
አልቅሰሽ የምትለውጪው ነገር የለም። ተረጋጊና ጉዳዩን አስመዝግቢ።
እሺ ምን አደርጋለሁ? ታገስኳት፣ ቻልኳት።
ወይዘሮ ልበል ወይስ?
አይ ግድ የለም ወይዘሪት በል። አባቷ ጥሏት ከሞተ 17 ዓመቷ ነው። ያለ አባት ነው ያሳደግኳት።
ወይዘሪት ዊንታና ልጅሽ ስንት ዓመቷ ነው?
አሁን 19ኛ ዓመቷን ትይዛለች። ከ2 ወር በኋላ።
ከቤት ከወጣች ቆይታለች ብለሽ ነበር። ለምን እስከ ዛሬ አላመለከትሽም?
ያው ዘመድ ዘንድ ሄዳ ይሆናል ብዬ ሳፈላልጋት ነበር የከረምኩት።
መጥፋቷን ማለቴ ዘርፋሽ መሄዷን በምን አወቅሽ?
ዛሬ የጓደኛዬ ልጅ ልደት ይከበራል እና ልደቱ ላይ ለመገኘት የማደርገውን ጌጥ ልመርጥ ስል ወርቆቼ መወሰዳቸውን አወቅኩ።
ግምቱ ምን ያህል ይሆናል አልሽኝ?
20,000 ብር። አረብ ሀገር ተንከራትቼ ያፈራሁት ነገር ቢኖር ወርቆቼ ናቸው። እሱንም ይዛብኝ ለራሷም ደህና ቦታ ላትወድቅ ጠው።
ከዚህ ቀደም እንዲህ ያለ ድርጊት ፈጽማ ታውቃለች?
በፍጹም ኃይለ ቃል እንኳን የማይወጣት ልጅ ነበረች። ከቅርብ ጊዜ ወዲህ ግን ከአንድ ጋጠ ወጥ ጎረምሳ ጋር ገጠመች። ጸባያ ሁሉ ልውጥውጥ ብሎ አረፈው።
ይሄ የምትይው ወጣት በዚህ የስርቆት ድርጊት እጁ ያለበት ይመስልሻል?
አዎ፣ እሱ ቢመክራትና ቢያሳስታት እንጂ ልጄ እንዲህ አታደርግም ነበር። የእሱ እጅ እንዳለበት እርግጠኛ ነኝ።
ይሄ የምትይው ወጣት ስሙ ማን ይባላል?
መልካሙ ተስፋዬ።
ማን ደፍሮ እነ መልካሙ ቤት ሄዶ ጄሪን አምጡ ብሎ ቢያስፈራራም መልካሙ የመጣው ይምጣ በማለት ዝም ብሏል። መልካሙ በዚህ አቋሙ ጸንቶ ይዘልቅ ይሆን? የዘገየ የኑሮ ሁኔታ እየተለወጠ በመምጣቱ ደሳለኝ ተጠራጥሮ ለፖሊስ ጠቁሟል። ዘገየ ይደረስበት ይሆን? የማን ደፍሮስ ጉዳይ? ዊንታና ልጇ ጄሪን ወርቄና ጌጣጌጦቼን ሰርቃ ጠፋሽ ብላ እሷንና መልካሙን ከሳለች። ታስይዛቸው ይሆን? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ ደረጀ ደመቀ እንደ መልካሙ፣ ዋሲሁን በላይ እንደ በድሉ፣ የኔነሽ ተሾመ እንደ መልካሙ እናት፣ ወርቅናት አለሙ እንደ ዊንታና፣ ዝናሽ ጌትነት እንደ ፍሬዘውድ፣ መርሻ ጌታውን እንደ ፖሊስ ኃላፊ፣ ይብለጥ ግዛው እንደ አቶ ገረመው፣ ወንጌል እሸቴ እንደ ደሳለኝ፣ ተስፋዬ ሞላ እንደ ፖሊስ። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና CDC በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 0115527950 ነው። በደህና ቆዩን።